ጤና ይስጥልን፣ እንደምን አመሽታችኋል ክቡራትና ክቡራን ተመልካቾቻችን። ከናሁ ቴሌቪዥን የዕለተ ሐሙስ ነሐሴ 9 ቀን 2016 ዓ.ም የምሽት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ብርሃን እሸቴ ነኝ። አብራችን ቆዩ። አርዕስተ ዜና። ኢትዮጵያ በህጋዊና በሰላማዊ መንገድ አማራጭ የባህር በሮች ለማግኘት የምታደርገውን ዲፕሎማሲያዊ ጥረት አጠናክራ እንደምትቀጥል የውጭ ጉዳይ ሚኒስትር አስታወቀ። ጠቅላይ ሚኒስትሩ በተለያዩ ጊዜዎች ከተቃዋሚ ድርጅቶች ጋር ባደረጓቸው ስብሰባዎች የድርጅታችንን ስም አላግባብ አንስተዋል ሲል ኢህአፓ ቅሬታ አቀረበ። በአዲስ አበባ ከተማ የስፖርታዊ ውድድር ቤቶች እንደማይኖሩ የከተማዋ የሰላምና ጸጥታ አስተዳደር ቢሮ አስታወቀ። ከውጭ የዓለም ጤና ድርጅት በአፍሪካ ሀገራት ከ500 በላይ ሰዎች በዝንጀሮ ፈንጣጣ ወረርሽኝ መሞታቸውን አስታወቀ። የኔቶ አባል ሀገራት ዩክሬን በሩሲያ ላይ እያካሄደች ያለውን የመልሶ ማጥቃት ዘመቻ በይፋ መደገፋቸውን አስታወቁ። ቀዳሚ ወዳደረግነው ዜና አለፍን። ኢትዮጵያ በህጋዊና በሰላማዊ መንገድ አማራጭ የባህር በሮችን ለማግኘት የምታደርገውን ዲፕሎማሲያዊ ጥረት አጠናክራ እንደምትቀጥል የኢፌዴሪ የውጭ ጉዳይ ሚኒስትር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ በወቅታዊ ቀጠናዊና ዓለም አቀፋዊ ጉዳዮች ዙሪያ መግለጫ ሰጥተዋል። በመግለጫቸውም ኢትዮጵያ የህጋዊና ሰላማዊ የሆነውን ጥያቄዋን ተከትሎ በተለይም ከሶማሊያ ፌዴራል መንግስት ጋር የተፈጠሩ ልዩነቶች እስኪፈቱ ድረስ ዲፕሎማሲያዊ ጥረቷን እንደምትገፋበት አረጋግጠዋል። ሰሞኑን በሊባኖስ ባለው ነባራዊ ሁኔታ ኢትዮጵያውያን ከሊባኖስ ተቻኩለው እንዲወጡ የሚያደርግ ነባራዊ ሁኔታ እንደሌለና ከሀገሪቱ መንግስትም ቢሆን የውጭ ሀገር መንግስታት ዜጎቻቸውን እንዲያወጡ አለመጠየቁን በማንሳት ዜጎች ተረጋግተው ኑሯቸው ሊኖሩ ይገባል ብለዋል። የተፈጠረው የደህንነት ስጋት ወደ ባሰ ቀውስ የሚሸጋገር ከሆነ በሀገሪቱ የሚገኙ ኢትዮጵያውያን አደጋ እንዳያጋጥማቸው መንግስት ጉዳዩን በቅርበት እየተከታተለው መሆኑን አንስተዋል። በሌላ በኩል ቃል አቀባዩ በሶማሊያ ከአፍሪካ ህብረት የሽግግር ሰላም ማስከበር ተልዕኮ ወይም አትሚስ በኋላ የሚደረገው የኃይል ስምሪት በቀጠናው ላይ አዲስ ውጥረት በመፍጠር በሰላምና መረጋጋት ላይ አደጋ ሊፈጥር በማይችል መልኩ በጥንቃቄ ሊዋቀር እንደሚገባ ኢትዮጵያ ታምናለች ብለዋል። በአሁኑ ወቅት በአትሚስ ሰራዊት አዋጥተው የሚገኙ ሀገራት በጉዳዩ ላይ ወሳኝ ባለድርሻ እንደመሆናቸው በቀጣይ የሚኖሩ ተልዕኮ ስምሪቶች ላይ አስተያየታቸው ሊጠየቅ ይገባል ተብሎ እንደሚታመን ቃል አቀባዩ አብራርተዋል። አግባብነት ያላቸው የተባበሩት መንግስታት ድርጅት የጸጥታ ምክር ቤት ውሳኔዎችም ይህንኑ እንደሚያስገነዝቡ አምባሳደር ነብዩ መግለጻቸውን የውጭ ጉዳይ ሚኒስቴር መረጃ ያመላክታል። ኢትዮጵያ በሶማሊያ ውስጥ ወታደርን እንዳዋጣች ሀገር እንደ ጎረቤት እንዲሁም የጸጥታና ደህንነት ድርሻ እንዳላት ጉዳዩን በቅርበት እየተከታተለችው እንደምትገኝም አብራርተዋል። ጠቅላይ ሚኒስትሩ በተለያዩ ጊዜዎች ከተቃዋሚ ድርጅቶች ጋር ባደረጓቸው ስብሰባዎች የድርጅታችንን ስም አላግባብ አንስተዋል ሲል ኢህአፓ ቅሬታ አቀረበ። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ጠቅላይ ሚኒስትር ዶክተር አብይ አህመድ በተለያዩ ጊዜዎች ከተቃዋሚ ድርጅቶች ጋር ባደረጉ ስብሰባዎች የድርጅታችንን ስም አላግባብ በማንሳት በጸያፍ ቃላት ገልጸውታል ሲል ነሐሴ 9 ቀን 2016 ዓ.ም ለጣቢያችን በላከው መግለጫ አስታውቋል። ፓርቲው በመግለጫው ነጻ ፖለቲካ ፓርቲዎችን በተለጣፊ ኃይሎች ለመተካት የሚደረገው መንግስታዊ እርምጃ በአስቸኳይ እንዲቆም ሲልም አሳስቧል። የፖለቲካ ምህዳሩን ማጥበብና መዝጋት ሊያስከትል ለሚችለው ጥፋት ተጠያቂው ገዢው መንግስት መሆኑን ገልጸዋል። ፓርቲው ለጣቢያችን በላከው መግለጫ የፓርቲው ከፍተኛ አመራሮች መታሰር የፈጠረበትን ቅሬታ በድጋሚ አንስቷል። በዚህም የኢህአፓ ተቀዳሚ ምክትል ሊቀመንበርና የፓርቲው ዋና ሊቀመንበር እንዲሁም ሳይካሄድ የቀረውን የሰላማዊ ሰልፍ አስተባባሪዎች አዋሽ 40 ወደሚባል ማረሚያ ቤት በመውሰዳቸውን፣ በቤኒሻንጉል የሚገኙትን የፓርቲው አመራር ያለአግባብ መታሰራቸውንና ለእንግልት መዳረጋቸውን ፓርቲው አስታውቋል። ማንኛውም ህገ መንግስት የሚወጣው ገዢዎች በፈለጉ ጊዜ አንቀጾችን እየመዘዙ ህግ እናስከብራለን እንዲሉ ለማስቻል ብቻ ሳይሆን እነሱንም ጭምር በህግ የበላይነት ስር እንዲመሩ፣ ኃላፊነታቸውን እንዲወጡ፣ ተጠያቂም እንዲሆኑ ለማድረግ ጭምር ነው ሲልም ፓርቲው አሳስቧል። በተጨማሪም ድርጅታችን ከሰላማዊ መድረኩ ለማስወጣት የሚያደርግብን ማዋከብና ማስፈራራት ማንንም የማይጠቅም፣ እንዲያውም ሁሉንም የሚጎዳና ኃላፊነት የጎደለው ነው ብሏል። በመሆኑም ሁሉም ኢትዮጵያዊ የፖለቲካና የሲቪክ ድርጅቶች እንዲሁም የሲቪክ ማህበራት ድምፃቸውን በጋራ እንዲያሰሙ ፓርቲው ጥሪ አቅርቧል። በተጠናቀቀው በጀት ዓመት የሴቶችን ኢኮኖሚያዊ ተጠቃሚነት በማረጋገጥና ጥቃቶችን በመቀነስ ረገድ በተሰሩ ስራዎች የተሻለ ውጤት መገኘቱ ተገለጸ። በተጠናቀቀው የ2016 በጀት ዓመት በአዲስ አበባ ከተማ የሴቶችን ኢኮኖሚያዊ ተጠቃሚነት በማረጋገጥና ጥቃቶችን በመቀነስ ረገድ በተሰሩ ስራዎች የተሻለ ውጤት መገኘቱን የአዲስ አበባ ሴቶችና ሕጻናት ጉዳይ ቢሮ አስታውቋል። በበጀት ዓመቱ ከተፈጠረው የስራ ዕድል ውስጥ 54% ያህል ሴቶች ተጠቃሚ መሆን መቻላቸውንም ተጠቁሟል። ባልደረባችን ሀብታሙ አያሌው ተጨማሪ ዘገባ አላት።
በአዲስ አበባ ከተማ በተለይ የሴቶችን ኢኮኖሚያዊ አቅም ለመገንባት፣ ከጥቃት ለመከላከልና ወደ አመራርነት እንዲመጡ ለማድረግ በ2016 በጀት ዓመት ሲሰራ መቆየቱን የአዲስ አበባ ሴቶችና ሕጻናት ማህበራዊ ጉዳይ ቢሮ አስታውቋል። በዚህም በተገባደደው የ2016 በጀት ዓመት የሴቶችን ኢኮኖሚያዊ ተጠቃሚነት በማረጋገጥና ጥቃቶችን በመቀነስ ረገድ ካለፈው በጀት ዓመት የተሻለ ውጤት መገኘቱን የቢሮው ኃላፊ ወይንሸት ዘሪሁን ገልጸዋል። ይህንንም ተከትሎ በ2016 በጀት ዓመት የእቅድ አፈጻጸም ምዘና ውጤት ከፍተኛ አፈጻጸም ላስመዘገቡ ክፍለ ከተሞች አመራርና የስራ ኃላፊዎች ነሐሴ 9 ቀን 2016 ዓ.ም ቢሮው እውቅናና ሽልማትን ሰጥቷል። የአዲስ አበባ ከተማ አስተዳደር ሴቶችና ህጻናት ማህበራዊ ጉዳይ ቢሮ ኃላፊ ወይንሸት ዘሪሁን በዚህ ወቅት የሴቶችን ጥቃት መቀነስ ማለት በኢኮኖሚ ማብቃት መሆኑን የገለጹ ሲሆን፣ ይህንን ኢኮኖሚ ተጠቃሚነት ማረጋገጥ ካልተቻለ ሴቶችን ተጽዕኖ ፈጣሪ ማድረግ እንደማይቻል ተናግረዋል።
በተለይም ደግሞ በበጀት ዓመቱ የሴቶችን ተጠቃሚነት ከመስራት አኳያ ምንድን ነው የሰራ ነው ብለን ማየት መሰረታዊ ነገር ነው ብዬ ወስዳለሁ። እንደምታውቁት አዲስ አበባ ላይ ሴቶች 50+1 በሚባል ደረጃ ነው የምንገኘው። የሴቶችን ደግሞ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ተጠቃሚነታቸውን ለማረጋገጥ ቢሮአችን ከሰራቸው ስራዎች መካከል ሴቶች በኢኮኖሚ empower ካልሆኑ ተጽዕኖ መፍጠር አይችሉም። ሴቶችን ከጥቃት እንከላከል ካልን መጀመሪያ economically empower ልናደርጋቸው ይገባል። ሴቶች ጥቃት የሚደርስባቸው በሩቅ ሰው አይደለም። የመጀመሪያው አጠገቧ ካለ ከጎረቤቷ፣ ከባሏ ወይም ደግሞ በአካባቢዋ በትምህርት ቤት ሊሆን ይችላል ማለት ነው።
በዚህም በበጀት ዓመቱ በአዲስ አበባ ከተማ ከተፈጠረው የስራ ዕድል ውስጥ 54% ያህሉ ሴቶች ተጠቃሚ መሆን መቻላቸውን ነው ኃላፊዋ የገለጹት።
ሴቶችን ከጥቃት እንከላከል ስንል አስቀድመን economically empower ማድረግ በጣም መሰረታዊ ነገር ነው በሚል የከተማ አስተዳደሩ ትልቅ ትርጉም ባለው ሁኔታ የፊት አመራሩ ጭምር በከፍተኛ ሁኔታ attention ሰጥቶ ከተፈጠረው ከ300 ሺህ በላይ የስራ እድል ውስጥ 54%ቱን የከተማችን ሴቶች ተጠቅመዋል ማለት ነው። ይሄ የእኛ ቢሮ ድርሻ ከሚመለከታቸው ተቋማትና የከተማ አስተዳደሩ ጋር በቅንጅት የተሰራ የሴቶችን ተጠቃሚነት ያረጋገጠ ትልቅ ስራ ነው ብሎ መውሰድ ይቻላል።
እንዲሁም የሴቶችን ኢኮኖሚያዊ ተጠቃሚነት ለማረጋገጥ በተሰሩ ስራዎች በመደበኛ በጀት፣ በካፒታል በጀትና በብድር አገልግሎት አጋር ድርጅቶች ድጋፍ በማድረግ ከፍተኛ ሚና መጫወታቸውን ኃላፊዋ ጠቅሰዋል።
ኢኮኖሚያዊ ተጠቃሚነታቸውን ለማረጋገጥ ባሉት የስራ እድል መስኮች ሁሉ በተለይም ደግሞ ከተለያዩ አጋር ድርጅቶች ጋር በጋራ በመተሳሰር በመደበኛ በጀት፣ በካፒታል በጀት የሴቶችን ተጠቃሚነት ለማረጋገጥ በተለይም ደግሞ ብድር እንዲያገኙ፣ እንዲቆጥቡ፣ የስራ ትስስር እንዲፈጠርላቸው በከተማ ውስጥ ደግሞ የተፈጠሩት የእንጀራ ፋብሪካዎችን የምታውቁት ነው። በለሚ ኩራ፣ በጉለሌ የተጀመረው ሌሎችንም የስራ አማራጮችን በመፍጠር በተስማሚ ቴክኖሎጂ አንዳንድ እህቶቻችን፣ አንዳንድ እናቶቻችን ያልተማሩ፣ ቁጥር ያልቆጠሩ፣ ምናልባትም መቀጠር የማይችሉ ሲሆኑ ደግሞ በተለያዩ አማራጮች ገቢ ማስገኛ በምንላቸው ዘርፎች ሁሉ የስራ እድል ሊያገኙ የሚችሉበትን ምቹ ሁኔታ በመፍጠር።
በተጨማሪም በበጀት ዓመቱ ሴቶችን ወደ አመራርነትና ፖለቲካዊ ተሳትፎ ለማምጣት የተሰሩ ስራዎች እንዳሉም አንስተዋል።
በአዲስ አበባ ከተማ የስፖርታዊ ውርርድ ቤቶች እንደማይኖሩ የከተማዋ ሰላምና ጸጥታ አስተዳደር ቢሮ አስታወቀ። ከዚህ በኋላ በአዲስ አበባ ከተማ አስተዳደር የ betting ወይም የስፖርት ውርርድ ቤት እንደማይኖር የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ አስገንዝቧል። የቢሮው ምክትል ኃላፊ አቶ ሚደቅሳ ከበደ በተጠናቀቀው 2016 የበጀት ዓመት በከተማዋ የሚገኙ 4118 የስፖርታዊ ውርርድ ቤቶች መዘጋታቸውን ገልጸዋል። አያይዘውም ከዚህ በኋላ በአዲስ አበባ ከተማ የውርርድ ወይም ቁማር ቤት አይኖርም ብለዋል። የስፖርታዊ ውርርድ ስራን በከተማዋ ላይ ተግባራዊ ማድረግ አይቻልም ሲሉም አስረድተዋል። የቢሮው ምክትል ኃላፊ አቶ ሚደቅሳ ከበደ በሰጡት አስተያየት ልጆቻችን አእምሯቸው በቁማር ምክንያት እየተበላሸ ነው፣ እቃም ጭምር ከቤት እየተሰረቀ እየተሸጠ ነው ሲሉ ተናግረዋል። ለትዳር ፍቺ ጭምር መነሻ ሆኗል እየተባለ ቅሬታ ሲነሳም ነበር፣ ምላሽ ተሰጥቶታል ሲሉም ገልጸዋል። ምክትል ኃላፊው የውርርድ ቤቶችን ማሸጉ ግብ አይደለም፣ በዘርፉ ላይ ተሰማርተው ሲሰሩ የነበሩ ሌላ ስራ ቀይረው እንዲሰሩ ትዕዛዝ ተላልፏል ብለዋል። አቶ ሚደቅሳ ከበደ አክለውም ቤት አከራይቶ የነበሩ አከራዮችም ለሌላ ንግድ ወይም አገልግሎት በማከራየት እንዲጠቀሙ መደረጉን አስረድተዋል። ስፖርታዊ ውርርድ ቤቶች በሀገር አቀፍ ደረጃ መበራከታቸውን ተከትሎ የሕዝብ እንደራሴዎች ምክር ቤት አባላት ጉዳዩን እንዳሳሰባቸው መግለጻቸው ይታወሳል።
በተማሪዎች፣ በወጣቶችና በቤተሰብ ላይ እያደረሰ ያለው ጫና ቀላል አለመሆኑ ምክር ቤቱ ከዚህ ቀደም ባካሄዳቸው ጉባኤዎች ማንሳቱ አይዘነጋም። አስቸኳይ ስብሰባውን በዛሬው ዕለት ማካሄድ የጀመረው የጋምቤላ ክልል ምክር ቤት አዲስ ርዕሰ መስተዳድርና ምክትል ርዕሰ መስተዳድሮችን ሾመ። የጋምቤላ ክልል ምክር ቤት በተለያዩ ጉዳዮች ዙሪያ ውሳኔ ለማሳለፍ ስድስተኛ የምርጫ ጊዜ ሶስተኛ የስራ ዘመን ሁለተኛ አስቸኳይ ጉባኤው ነሐሴ 9 ቀን 2016 ዓ.ም አካሂዷል። ምክር ቤቱ አስቸኳይ ጉባኤ የጠራው የክልሉን ርዕሰ መስተዳድር ኡመድ ኡጁሉና ምክትላቸውን ቲንኮይ ጆክን ከስልጣን በማንሳት በምትካቸው አዲስ አመራሮችን ለመሾም ነበር። ምክር ቤቱ ባካሄደው አስቸኳይ ስብሰባ ከ6 ዓመት በላይ ክልሉን በርዕሰ መስተዳድርነት ሲመሩ በቆዩት ባለስልጣናት ምትክ ወይዘሮ አለሚቱ ሞድን የክልሉ ርዕሰ መስተዳድር አድርጎ ሹሟል። የክልሉ ምክር ቤት ለአንድ ቀን የሚቆይ አስቸኳይ ጉባኤ የጠራው በተለያዩ ጉዳዮች ዙሪያ ውይይት በማድረግ ውሳኔዎችን ለማሳለፍ እንደሆነ የክልሉ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታውቋል። በጋምቤላ ክልል አዲስ አመራሮች እንዲሾሙ የሚደረገው ገዢው ብልጽግና ፓርቲ በክልሉ ላይ ባደረገው ግምገማና ምዘና ነባሮች አመራሮች እንዲቀየሩ ውሳኔ በማሳለፉ እንደሆነ ተሰምቷል። ፓርቲው እዚህ ውሳኔ ላይ የደረሰው የተለያዩ የመንግስት ልማት አፈጻጸም ግምገማዎችና ሱፐርቪዥኖችን ካደረገ በኋላ መሆኑም ተመላክቷል። ክልሉ ላይ ያለው አጠቃላይ የኢኮኖሚ የልማት እድገት እንዲሁም ደግሞ የክልሉ መልካም አስተዳደር የሰላምና ጸጥታ ጉዳይ እዚህ ላይ ያለው አፈጻጸም እየወደቀ ስለመጣ በስልጣን ላይ የነበሩትን የክልሉ አመራሮች መቀየር እንደሚያስፈልግ ፓርቲው ስለመወሰኑም ተመላክቷል። ምክር ቤቱ የርዕሰ መስተዳድሯን ሹመት በሙሉ ድምፅ ያጸደቀ ሲሆን ተሿሚዋ በምክር ቤቱ ፊት ቃለ መሐላ ፈጽመዋል። እንዲሁም ዶክተር ጋትሉዋክ ሮን የክልሉ ምክትል ርዕሰ መስተዳድር ሆነው ተሹመዋል። ዶክተር ጋትሉዋክ ሮን ከዚህ ቀደም የጋምቤላ ክልል ትምህርት ቢሮ ኃላፊ፣ በክልሉ ምክር ቤት የኢኮኖሚ ጉዳዮች ቋሚ ኮሚቴ ሰብሳቢ፣ በጋምቤላ ዩኒቨርሲቲ ውስጥ በአካዳሚ ጉዳዮች ምክትል ፕሬዝዳንትነት እንዲሁም በጤና ሳይንስ ኮሌጅ ዲን ሆነው እንዳገለገሉ ተገልጿል። ዶክተር ጋትሉዋክ ክልሉን ከ6 ዓመት በላይ በምክትል ርዕሰ መስተዳድርነት ሲያገለግሉ ከነበሩት ከአቶ ቴንኮይ ጆክ የምክትልነት ስልጣንን ተረክበዋል። ሸማቾች በቀላሉ የተለያዩ ምርቶችን የሚያገኙበት የአዲስ ዓመት ኤክስፖ መዘጋጀቱ ተገለጸ። የአዲስ ዓመት ግብይቶችን ሸማቾች በቀላሉ ማግኘት የሚችሉበት የ2017 አዲስ ዓመት ኤክስፖ ከነሐሴ 15 ቀን 2016 ዓ.ም በኤግዚቢሽን ማዕከል ክፍት እንደሚደረግ አዘጋጆች በሰጡት መግለጫ አስታውቀዋል። አዲስ ነገር በአዲስ ዓመት በሚል መሪ ቃል የተዘጋጀው ሲቢኢ ብር ኤክስፖ ሸማቹ ማህበረሰብ የተለያዩ ምርቶችን ባልተጋነነ ዋጋ ማግኘት እንደሚችሉ ተገልጿል። በአዲስ ዓመት ኤግዚቢሽን ነጋዴዎች ምርትና አገልግሎታቸውን የሚያቀርቡበት፣ ሸማቹ ማህበረሰብ ደግሞ የሚፈልጓቸው ምርቶች በቀላሉ ማግኘት የሚችሉበት መሆኑ ተጠቁሟል።
አንድ ሰው ከ200 በላይ የሆኑ product ኦችን አንድ ቦታ ላይ የሚያገኝበት ቦታ እንደዚህ አይነት ቦታ ሲያገኝ ባይገዛ ዋጋ ያያል፣ ያወዳድራል፣ ፕላን ያደርጋል፣ ይመርጣል። ያ ለህብረተሰቡ መጥቶ የሚያይበት ቦታ ስለሆነ በአጠቃላይ በእያንዳንዱ እቃ ላይ ብዙም ቅናሽ ባይኖር ግን እዛ በመምጣቱ ምክንያት ሊያወጣቸው የነበረውን ጊዜ፣ የትራንስፖርት ወጪ የመሳሰሉትን መቆጠብ ይችላል።
ከነሐሴ 15 እስከ ጳጉሜ 5 ቀን 2016 ዓ.ም ለ21 ተከታታይ ቀናት የሚከናወነው ኤክስፖ የፋይናንስ መንደር፣ የመዝናኛ መንደር፣ የቴክኖሎጂ መንደር፣ የባህል መንደር፣ የገበታ መንደር፣ የእውቀት መንደር በሚል ምርቶች ተለይተው ለሸማቾቹ ማህበረሰብ እንደሚቀርብም ተገልጿል።
ከእሱ ጋር ተያይዞ ቀጥታ የዋጋ ቁጥጥር ኃላፊነት ባይኖርብንም በተቻለ መጠን ግን ሁሉንም አሸናፊ የሚያደርግ platform ለማዘጋጀት ጥረት እናደርጋለን። ከሱም ውስጥ አንዱ ምንድን ነው? ግቢውን ወደ 1500 በላይ ካሬ ሜትር የሚሆን ጭማሪ ቦታ አዘጋጅተናል። አሁን ስትገቡ አዲስ ነገር በአዲስ ዓመት የሚለው ነገር በእኛ በኩልም ያ ዝግጁነቱ አለ ማለት ነው።
በኤግዚቢሽኑ ላይ ከ400 በላይ የሀገር ውስጥና የውጭ ድርጅቶች የሚሳተፉበት ሲሆን ከግማሽ ሚሊዮን በላይ ሕዝብ ይጎበኛል ተብሎ እንደሚጠበቅ የኤግዚቢሽኑ አዘጋጅ የሆኑት ሲቢኢ ብርና ታሜሶል ኮሚኒኬሽን ኃላፊዎች ገልጸዋል። የመጽሐፍ ህትመት ላይ ተጨማሪ እሴት ታክስ መጣሉ አስፈላጊ አለመሆኑን የኢትዮጵያ ደራሲያን ማህበር ገለጸ። ማህበሩ ጉዳዩን በሚመለከት በሰጠው ማብራሪያ በመጽሐፍት ህትመት ላይ የሚጣለው ተጨማሪ እሴት ታክስ በማህበረሰቡ ማንበብ ልማድና በሀገር ላይ አሉታዊ ጫና የሚያሳድር መሆኑን አስታውቋል። የህዝብ እንደራሴዎች ምክር ቤት ባጸደቀው የተጨማሪ እሴት ታክስ አዋጅ ቁጥር 1341/2016 በመጽሐፍት ላይ ሊጣል የተደነገገው ተጨማሪ እሴት ታክስ አግባብነት የለው መሆኑንና እንደሚያወግዘውም ማህበሩ አስረድቷል። ጽዮን ጉርሙ ተጨማሪ ዘገባ አላት።
የሕዝብ እንደራሴዎች ምክር ቤት ባጸደቀው የተጨማሪ እሴት ታክስ አዋጅ ቁጥር 1341/2016 ዓ.ም በመጽሐፍ ህትመት ላይ ሊጣል የተደነገገው ተጨማሪ እሴት ታክስ የኢትዮጵያ እንደራሲያን ማህበር ጎጂና አግባብነት የሌለው ነው ሲሉ ገልጿል። የተጨማሪ እሴት ታክስ መደረጉ ለሀገር ኢኮኖሚ እድገት አስፈላጊ መሆኑን የገለጸው ማህበሩ፣ ነገር ግን ድጎማ የሚያስፈልጋቸው እንደ መጽሐፍ ህትመት ላሉ ስራዎች ተጨማሪ እሴት ታክስ መደረጉ አስፈላጊ አይደለም ሲሉ አክለዋል። የቀድሞ የኢትዮጵያ እንደራሲያን ማህበር ፕሬዝዳንት የነበሩት ደራሲ ጌታቸው በለጠ እንደተናገሩት ከሆነ መጽሐፍ የአእምሮ ምግብ ሆኖ ሳለ ተጨማሪ እሴት ታክስ መደረጉ ተገቢ አለመሆኑን ተናግረዋል።
በአዋጅ ውስጥ ከቀረጥ ነፃ ተብለው ከዚህ ቫትም አይጣልባቸው ተብለው የተዘረዘሩት ብዙዎቻችሁ ደርሷችሁ እንደሆነ አላውቅም። ጤፍ፣ ማሽላ፣ በቆሎ፣ ስንዴ እና እነዚህ የምግብ ጥራጥሬዎች ናቸው። በሁለተኛ ደረጃ ደግሞ የአፈር ማዳበሪያ ናቸው። ማዳበሪያውም አስፈላጊ እንደሆነ አምናለሁ። የአእምሮ የነፍስ ረሃባችን፣ የስብዕና መገንቢያ ረሃባችንና ማዳበሪያችንስ ምንድን ምን ትውልድ ነው እየፈጠርን ያለ ነው?
በመጽሐፍ ላይ ተጨማሪ እሴት ታክስ መደረጉ ደግሞ የመጽሐፍ ዋጋ እንዲጨምርና አንባቢያን እንዲቀንሱ ወይም እንዲጠፉ ያደርጋል ሲል ማህበሩ ገልጿል። ትውልድን ለመለወጥና የሰው ልጅ አእምሮ ለመገንባት እንዲሁም የሀገርን እድገት ለማምጣት መጽሐፍ ዋና ነገር መሆኑን የተገለጸ ሲሆን፣ ለዚህ ግንባታ ደግሞ ተጨማሪ እሴት ታክስ በመጽሐፍ ህትመት ላይ መደረጉ እንቅፋት ሊሆን ይችላል ተብሏል። በመጽሐፍ ህትመት ላይ የሚደረገው የተጨማሪ እሴት ታክስ የመጽሐፉ ገዢ ላይ ተጨማሪ እንዲደረግ ያደርጋል ያሉት በመድረኩ ላይ ንግግር ያደረጉት የአዲስ አበባ ዩኒቨርሲቲ የሕግና የሰብአዊ መብት መምህር የሆኑት ዶክተር ሲሳይ መንግስቴ ተናግሯል።
በመጽሐፍት ህትመትና ሽያጭ ላይ የሚሆነውን ነገር ብንመለከተው በህትመቱ ላይ የሚከፈለውን ተጨማሪ እሴት ታክስ በመጨረሻ የሚከፍለው የመጽሐፉ ገዢ ይሆናል ማለት ነው። ለምሳሌ በግርድፉ ሲሰላ 200 ብር ይሸጥ የነበረ መጽሐፍ 15% የተጨማሪ እሴት ታክስ ሲጨመርበት ጠቅላላ ዋጋው 230 ብር ይሆናል።
ዶክተር ሲሳይ አክለውም የዓለም አቀፍ የአታሚዎች ማህበር ዜሮ ምጣኔን የመደገፍ አቋም እንዳላቸውና ምክንያቶቻቸውን አብራርተዋል።
የዓለም አቀፉ አታሚዎች ማህበር አቋምስ ምንድን ነው? ዜሮ ምጣኔን የመደገፍ አቋም ያራምዳል። የዓለም አቀፉ አታሚዎች ማህበር International Publishers Association የሚባለው እና የአውሮፓ አታሚዎች ፌዴሬሽን Federation of Ethiopian Publishers በመጽሐፍት ላይ የሚጣልን ተጨማሪ እሴት ታክስን በግልጽ ይቃወማሉ። አሁንም ድረስ ያላቸው አቋም ይኸው ነው። ስለሆነም የመከራከሪያቸውን ዝርዝር ምክንያቶች መሰረት አድርገው የሚያነሱት ንባብ የሚያስገኘውን ጠቀሜታ በተመለከተ ዋና ዋናዎቹን አጠር አድርጌ ለማቅረብ ሞክራለሁ። የመጀመሪያው መጽሐፍት እንደ ሌላው ሸቀጥ አይደሉም። ሁለተኛው የእውቀት ምጣኔ ሀብትን የሚያነቃቁ ስትራቴጂካዊ ጠቀሜታ ያላቸው ሀብቶች መሆናቸው ግምት ውስጥ ይገባል። ሶስተኛው ማህበረሰብን ወደ ከፍታ የሚያሸጋግሩና የግለሰብን እድገት የሚያግዙ ናቸው። አራተኛው በመካከለኛና ረዥም ጊዜ ውስጥ ሰፊ ማህበራዊ፣ ባህላዊና ምጣኔ ሀብታዊ ጥቅሞችን የሚያስገኙ እንደሆኑ ይታመናል። እነዚህም በመከራከሪያ ሀሳብነት ይወሰዳሉ። ስለሆነም መጽሐፍትን ታክስ ማድረግ የመጽሐፍት አንባቢያን ቁጥር በእጅጉ ስለሚያሳንሰው መጽሐፍት ብዙሃን አንባቢዎች ከላይ የተጠቀሰው ጠቀሜታ እንዳይኖራቸው ያደርጋል ብለው በጽኑ ያምናሉ።
በመጨረሻ መንግስት ይህንን ከግምት ውስጥ በማስገባት በመጽሐፍ ላይ ሊደረግ የተደነገገውን የተጨማሪ እሴት ታክስ እንደገና እንዲያጤነው ማህበሩ አሳስበዋል። የኢትዮጵያ ደራሲያን ማህበር ነሐሴ 8 ቀን 2016 ዓ.ም በመጽሐፍና ተጨማሪ እሴት ታክስ ጉዳይ ላይ ከደራሲያንና ከተለያዩ ማህበራት እንዲሁም ከባለድርሻ አካላት ጋር ውይይት አካሂደዋል።
ጥራታቸውን የጠበቁ የኤሌክትሪክ መገልገያዎች በሀገር ውስጥ በማምረት ለጎረቤት ሀገሮችና ለውጭ ሀገራት ለመላክ ዝግጅት እየተደረገ መሆኑ ተገለጸ። ከደረጃ በታች የሆኑና ከተለያዩ የውጭ ሀገራት የሚገቡ የኤሌክትሪክ እቃዎችን በሀገር ውስጥ በሚመረቱ ጥራት ያላቸው እቃዎች በመተካት ሀገሪቱ የምታወጣውን የውጭ ምንዛሬ ወጪ ለመቀነስ በርካታ ጥረቶች እየተደረጉ መሆኑ ተመላክቷል። በዚህም ለረጅም ጊዜ አገልግሎት የሚሰጡ የመገልገያ እቃዎች በማቅረብ ለጎረቤት ሀገሮችና ለውጭ ሀገራት ምርቶችን ለመላክ ዝግጅት እየተደረገ መሆኑ ተጠቁሟል። ወንጌል ፈቀደ።
ጥራታቸውን የጠበቁ የኤሌክትሪክ መገልገያዎችን በሀገር ውስጥ በማምረት ለጎረቤት ሀገሮችና ለውጭ ሀገራት ለመላክ ዝግጅት እየተደረገ መሆኑ ተገልጿል። ከደረጃ በታች የሆኑና ከተለያዩ የውጭ ሀገራት የሚገቡ የኤሌክትሪክ እቃዎች በሀገር ውስጥ በሚመረቱ ጥራት ያላቸው እቃዎች በመተካት ሀገሪቱ የምታወጣውን የውጭ ምንዛሬ ወጪ መቀነስ መቻሉ ተመላክቷል። በዚህም ለረዥም ጊዜ አገልግሎት የሚሰጡ የመገልገያ እቃዎችን በማቅረብ ለጎረቤት ሀገሮችና ለውጭ ሀገራት ምርቶችን ለመላክ ዝግጅት እየተደረገ መሆኑን ዩኒማስ ኢንጂነሪንግ ነሐሴ 9 ቀን 2016 ዓ.ም ለመገናኛ ብዙኃን በሰጠው ጋዜጣዊ መግለጫ አመላክቷል። የውጭ ባለሙያዎችን ወደ ሀገር ውስጥ በማስመጣትና ሰራተኞችን በማሰልጠን ከ97 በላይ ለሚሆኑ ሰራተኞች የስራ ዕድል መፍጠር መቻሉ ተገልጿል። ከዚህም ባለፈ በሀገሪቱ በኤሌክትሪካል ኢንጂነሪንግ ዘርፍ በተጠቃሚዎች የሚታመን ጥራትን ያማከሉ ምርቶችን ለኢንዱስትሪዎች፣ ለመኖሪያ ቤቶች እንዲሁም ለተለያዩ ተቋማት በጥራት አቅርቦ የማሳየት ስራ መስራቱን የዩኒማስ ኢንጂነሪንግ ዋና ስራ አስኪያጅ አቶ መሐመድ ሙዘይን አመላክቷል።
በተጠቃሚዎች ተአማኒነት ያተረፈና ተመራጭ የሆኑ ፈጠራና ጥራት ያማከሉ ምርቶችን ለኢንዱስትሪዎች፣ ለመኖሪያ ቤቶች፣ ለሪል ስቴቶች፣ ለንግድ ተቋማት የሚያገለግሉ መገልገያ እቃዎችን በጥራት እያቀረበ ይገኛል።
በሀገር ውስጥ የተመረቱ ምርቶችን ለጎረቤት እንዲሁም ለውጭ ሀገራት ለማቅረብ በሀገሪቱ ከሚገኙ ከፍተኛ የትምህርት ተቋማት ጋር በመሆን የጥናትና የምርምር ስራ ለመስራት ዝግጅት መጠናቀቁንም ተገልጿል። በሀገር ውስጥ ለማምረት ከታቀዱ ምርቶች በዋናነት ኃይል ቆጣቢ LED መብራቶች፣ breaker ኦች፣ extension ሶኬቶች፣ voltage regulator ኦች ተጠቃሽ ናቸው። በተጨማሪም ምርቶቹን በሀገር አቀፍና በዓለም አቀፍ ደረጃ የተቀመጡ የጥራት መስፈርቶችን በማሟላት እየሰራ ስለመሆኑ ኃላፊው አክለዋል።
ከሚያመርታቸው ምርቶች መካከል ለአብነት ያክል የተለያዩ ኃይል ቆጣቢ LED መብራቶች፣ breaker ኦች፣ extension ሶኬቶች፣ voltage regulator ኦች እና ሌሎችም በሀገር ውስጥ እና በዓለም አቀፍ ደረጃ የተቀመጡ ጥራት መስፈርቶችን በማሟላት እያመረተ ይገኛል።
በሀገር ውስጥ ለሚመረቱት የኤሌክትሪክ ምርቶች በመንግስት በኩል ድጋፎች እየተደረጉ ስለመሆኑ አክለው አምራች ድርጅቱ በዓለም አቀፍ ገበያ ላይ አስፈላጊውን የምርት መስፈርቶችን በማሟላት ምርቶችን ለማቅረብ እየሰራ መሆኑንም አመላክተዋል።
ዜናዎቻችን ቀጥለዋል። የሀገር ውስጥ መረጃዎችን አጠናቀን ከባህር ማዶ ወደ ያዝናቸው መረጃዎች አልፈናል። በቅድሚያም ሱዳን። የሱዳን ብሔራዊ ጦር ያልተሳተፈበት የተኩስ አቁም ስምምነት ያለመ ውይይት እየተካሄደ መሆኑ ተሰማ። በአሜሪካና በሳውዲ አረቢያ አደራዳሪነት በሱዳን የተኩስ አቁም ስምምነት ለማድረግ በስዊዘርላንድ ውይይት እየተካሄደ መሆኑ ታውቋል። በውይይቱ ላይ የሱዳን ፈጥኖ ደራሽ ኃይሎች ተወካይ ይሳተፉ ሲሆን የሱዳን ሉዓላዊ ምክር ቤት ሊቀመንበር የሆኑት ጀኔራል አብደል ፈታህ አልቡርሃን ግን ከውይይቱ ራሳቸውን ማግለላቸው ተገልጿል። በዚህም ምክንያት ሁለቱ የሱዳን ተፋላሚ ጀኔራሎች ፊት ለፊት በማገናኘት የታሰበው እቅድ ሳይሳካ መቅረቱን አሜሪካ አስታውቃለች። በሱዳን የተኩስ አቁም ስምምነት ይደረጋል በሚል በማለም በስዊዘርላንድ እየተደረገ ባለው ውይይት የመንግስታቱ ድርጅት፣ የአፍሪካ ህብረትን ጨምሮ የምስራቅ አፍሪካ በይነ መንግስታት ድርጅት ወይም ኢጋድ ተወካዮች እየተሳተፉ መሆኑ ታውቋል። ከ16 ወራት በላይ በሱዳን የቀጠለውን የእርስ በርስ ግጭት ለማስቆም ዋሽንግተንና ሳውዲ አረቢያ አንድ ወገን የተሳተፈበት የተኩስ አቁም ስምምነት በጄኔቫ ስዊዘርላንድ በዛሬው ዕለት ማስጀመራቸው ከወዲሁ ተስፋ እንዳይኖረው አድርጎታል ነው የተባለው። ከዚህ ቀደም አሜሪካን ጨምሮ በርካታ ሀገራት በሱዳን የተኩስ አቁም ስምምነት ለማድረግ ጥረት አድርገው ሳይሳካ መቅረቱ ይታወሳል። በሱዳን ዋና ከተማ ካርቱም የተቀሰቀሰው ግጭት አውድን ወደ አጎራባች ግዛቶች በማስፋት ሳቢያ ከ14,000 በላይ ሰዎች ተገድለዋል፣ ከ33,000 በላይ ቆስለዋል፣ 18 ሚሊዮን በላይ ሰዎች ደግሞ ለስደትና ለረሃብ መዳረጋቸውን የተባበሩት መንግስታት ድርጅት ማመላከቱን የዘገበው አፍሪካ ኒውስ ነው። የዓለም ጤና ድርጅት በአፍሪካ ሀገራት ከ500 በላይ ሰዎች በዝንጀሮ ፈንጣጣ ወረርሽኝ መሞታቸውን አስታወቀ። የዝንጀሮ ፈንጣጣ ወረርሽኝ በአፍሪካ በስፋት እየተሰራጨ ሲሆን እስካሁን ድረስ በአህጉሪቱ ከ517 በላይ የሚደርሱ ሰዎች ሕይወታቸው ሲያልፍ 2683 የሚደርሱ ሰዎች በወረርሽኙ መጠቃታቸውን ድርጅቱ አስታውቋል። በወረርሽኙ በብዛት ዜጎቿን ያጣችው ዲሞክራቲክ ሪፐብሊክ ኮንጎ ስትሆን ኬንያን ጨምሮ በርካታ ሀገራት ዜጎቻቸው በወረርሽኙ እየተጠቁባቸው እንደሚገኝም ተመላክቷል። ባልደረባችን ደረጀ መንግስቱ በትንታኔ የተመለከተው የባህር ማዶ ጥንቅራችን ነው።
ለብዙ አስርተ ዓመታት ወረርሽኙ በአፍሪካ በአንጻራዊ ሲታይ የቆየ ቢሆንም በአሁኑ ወቅት ከአፍሪካ በተጨማሪ በመላው ዓለም ሊሰራጭ ይችላል በሚል ስጋት ተፈጥሯል። በሽታው እንደ አዲስ ከፈረንጆቹ 22 ጀምሮ ከአፍሪካ ሀገራት በተጨማሪ በአውሮፓ፣ በአሜሪካና በአውስትራሊያ መሰራጨቱን የዓለም የጤና ድርጅት መረጃ ያመላክታል። ይህንን የሚያጠናክር ሪፖርት ድርጅቱ በቅርቡ ይፋ አድርጓል። የዓለም የጤና ድርጅት በአፍሪካ ሀገራት ከ500 በላይ ሰዎች በዝንጀሮ ፈንጣጣ ወረርሽኝ መሞታቸውን አስታውቋል። ወረርሽኙ በስፋት እየተሰራጨ ሲሆን እስካሁን ድረስ በአህጉሪቱ ከ517 በላይ የሚደርሱ ሰዎች ሕይወታቸው ሲያልፍ 2683 የሚደርሱ ሰዎች በወረርሽኙ መጠቃታቸውን ድርጅቱ አስታውቋል። በወረርሽኙ በብዛት ዜጎቿን ዲሞክራቲክ ሪፐብሊክ ኮንጎ ስትሆን ኬንያን ጨምሮ በርካታ ሀገራት ዜጎቻቸው በወረርሽኙ እንደተጠቁባቸው ተመላክቷል። በዚህም የተነሳ አህጉሪቱ የሕዝብ ጤና ድንገተኛ አደጋ አውጃለች። በሽታው በስፋት እየተሰራጨ ያለው በአሁኑ ወቅት በኮንጎ፣ ብሩንዲ፣ ዩጋንዳና በሌሎች የአፍሪካና የዓለም ሀገራት መሆኑን የዓለም የጤና ድርጅት መረጃ ያመላክታል። የአፍሪካ የበሽታ መቆጣጠሪያና መከላከያ ማዕከል ወይም አፍሪካ ሲዲሲ ዋና ዳይሬክተር ዣን ኪሲያ ወረርሽኙን ለማስቆም መንግስታት ሁለንተናዊ ጥረት እንዲያደርጉ ሲሉ አሳስበዋል። የህዝብ ጤና ድንገተኛ ዓለም አቀፍ አሳሳቢነት እናውጃለን ያሉት ዳይሬክተሩ የጋራ ፈቃዳችንና ሀብቶቻችንን በፍጥነትና በቆራጥነት እንድንንቀሳቀስ ይረዳናል ሲሉ አስታውቀዋል። በዚህም ጉዞ ማድረግ አያስፈልግም ሲሉ ተናግረዋል። የዝንጀሮ ፈንጣጣ ወይም ኤምፖክስ በዋነኝነት የሚተላለፈው በበሽታው ከተያዘ ሰው፣ ከተበከሉ ቁሳቁሶች ወይም በበሽታው ከተያዙ እንስሳት ጋር በቆዳና መሰል ንክኪ እንደሆነ ታውቋል። ምልክቶቹም አጣዳፊ ተቅማጥ፣ የጀርባ ህመም፣ እብጠት፣ ከፍተኛ ትኩሳት፣ ራስ ምታትና የጡንቻና የሰውነት ህመም ናቸው ሲል የዓለም የጤና ድርጅት አስረድቷል። ቫይረሱ ለመጀመሪያ ጊዜ በፈረንጆቹ 1950ዎቹ መገባደጃ ላይ በጦጣዎች ውስጥ መገኘቱን የዓለም የጤና ድርጅት መረጃ አውስቷል። ድርጅቱ እንዳመላከተው ለመጀመሪያ ጊዜ በፈረንጆቹ 1970ዎቹ በዲሞክራቲክ ሪፐብሊክ ኮንጎ ተስፋፍቶ የሰዎችን ሕይወት መቅጠፉን መረጃው አመላክቷል። ባለፈው ሳምንት የአፍሪካ ሲዲሲ የቫይረስ ኢንፌክሽኑ በሚያስደነግጥ ፍጥነት መሰራጨቱን አስመልክቶ ማስጠንቀቂያ ሰጥቷል። በተለይም ግጭት ባለበት በዲሞክራቲክ ሪፐብሊክ ኮንጎ ውስጥ Clade A በመባል የሚታወቀው አዲሱ ቫይረስ ተሰራጭቷል ነው የተባለው። የአፍሪካ ሲዲሲ ዋና ዳይሬክተር ዣን ኪሲያ ከአውሮፓ ህብረት የጤና ድንገተኛ አደጋ ዝግጅትና ምላሽ ባለስልጣን እና የባዮሎጂካል ኩባንያ ጋር በመቀናጀት ለ200 ሺህ ሰዎች ክትባቶችን ለመስጠት ስምምነት መፈራረማቸውን አስታውቀዋል። ዳይሬክተሩ አክለው ቢያንስ 10 ሚሊዮን የሚደርሱ መድኃኒቶችን ለማሰራጨት እቅድ መያዙን ፍንጭ ሰጥተዋል። ይህ ሌላ ፈተና ብቻ አይደለም፣ የጋራ እርምጃችንን የሚጠይቅ ቀውስ ነው ያሉት ዳይሬክተሩ ዓለም አቀፍ አጋሮቻችን ይህንን ጊዜ ተጠቅመው የተለየ እርምጃ እንዲወስዱና ከአፍሪካ ሲዲሲ ጋር በቅርበት እንዲተባበሩና ለአባል ሀገሮቻችን አስፈላጊውን ድጋፍ እንዲያደርጉ እንጠይቃለን ብለዋል። የዓለም ጤና ድርጅት ዋና ዳይሬክተር ቴዎድሮስ አድሃኖም በበኩላቸው በሰጡት መግለጫ ድርጅቱ በአፍሪካ ውስጥ የኢምፖክስ ስርጭትን ለመከላከል የመጀመሪያ 15 ሚሊዮን ዶላር የሚጠጋ በጀት ለማጽደቅ እቅድ ማውጣቱን አስታውቀዋል። እንደ ዳይሬክተሩ ገለጻ ከሆነ ከዓለም ጤና ድርጅት የድንገተኛ አደጋ ፈንድ 1.45 ሚሊዮን ዶላር የተለቀቀ ሲሆን በሚቀጥሉት ቀናትም ተጨማሪ በጀት ለመልቀቅ እቅድ እንዳለ ገልጸዋል። የዓለም ጤና ድርጅት በዓለም አቀፍ ደረጃ በሽታው የዓለም የጤና ጠንቅ ሊሆን ይችላል በሚል የድንገተኛ አዋጅ ቢያውጅም ቢያንስ 100 በሚደርሱ የዓለም ሀገራት ወረርሽኙ መሰራጨቱ ተመላክቷል።
የተባበሩት መንግስታት ድርጅት በመካከለኛውና በምዕራብ አፍሪካ በጎርፍ አደጋ ከ700 ሺህ በላይ ሰዎች መሞታቸውን አስታወቀ። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ በመካከለኛውና በምዕራብ አፍሪካ በተከሰተው የጎርፍ አደጋ ሳቢያ ከ700 ሺህ በላይ ሰዎች መሞታቸውን ባወጣው ሪፖርት አስታውቋል። የጎርፍ አደጋው የተከሰተው በ2 ወራት ውስጥ ብቻ በጣለው ከባድ ዝናብ መሆኑን ነው ኦቻ በሪፖርቱ ያመላከተው። በጎርፍ አደጋው በከፍተኛ ሁኔታ ዜጎቻቸውን ያጡት የአፍሪካ ሀገራት ቻድ፣ አይቮሪኮስት፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ላይቤሪያ፣ ኒጀር እና ናይጄሪያ እንዲሁም ማሊና ቶጎ መሆናቸውን የተባበሩት መንግስታት ድርጅት ዋና ጸሐፊ ምክትል ቃል አቀባይ ፍርሃን ሀቅ ተናግረዋል። ለአደጋው ፈጣን ምላሽ ለመስጠት የተባበሩት መንግስታት ድርጅት ከአጋሮቹ ጋር በመተባበር ለተጎጂ ሀገራት የሚደረገውን ድጋፍ አጠናክሮ መቀጠሉን አስታውቋል። እንዲሁም የተባበሩት መንግስታት የማዕከላዊ አደጋ ጊዜ ምላሽ ፈንድ በዚህ ዓመት ብቻ ለኮንጎና ለኒጀር 10 ሚሊዮን ዶላር እርዳታ መድበዋል ነው የተባለው። ይህም እርዳታ በሚሊዮን ለሚቆጠሩ ከሰሃራ በስተደቡብ ባሉ የአፍሪካ ሀገራት ውስጥ ለሚኖሩ ዜጋዎችና የጎርፍ አደጋን ጨምሮ የአየር ንብረት ለውጥ ተጽዕኖዎች ለመቀነስ ያለመ መሆኑ ተገልጿል። በመጨረሻ የኔቶ አባል ሀገራት ዩክሬን በሩሲያ ላይ እያካሄደች ያለውን የመልሶ ማጥቃት ዘመቻ በይፋ መደገፋቸውን አስታወቁ። በሁለቱ ሀገራት መካከል ግጭቱ ከመቀስቀሱ ጀምሮ አሜሪካና የምዕራባውያን ሀገራት ለዩክሬን በቢሊዮን የሚቆጠር መዋለ ንዋያቸውን እያፈሰሱ የጦር መሳሪያ ያስታጥቃሉ በሚል ክስ ሲቀርብባቸው ቆይተዋል። በዚህም በቅርቡ ዩክሬን በሩሲያ ላይ የመልሶ ማጥቃት ዘመቻ እንደጀመረች እየገለጸች ባለበት ወቅት ፖላንድ፣ ፊንላንድና ኤስቶኒያ በይፋ ኪቭን መደገፋቸውን አስታውቀዋል። የፊንላንድ ጠቅላይ ሚኒስትር ፔትሪ ኦርፖ ከኤስቶኒያ አቻው ክሪስቲን ሚኬል ጋር በጋራ በሰጡት ጋዜጣዊ መግለጫ ላይ ዩክሬን ራሷን የመከላከል መብት አላትና በሩሲያ ኩርስክ ግዛት እየወሰደች ያለውን ወታደራዊ እርምጃ በአዎንታዊ መልኩ እንደሚያውቁት እንደግፋለን ብለዋል።
ዩክሬንን በተለያዩ ስራዎች ሙሉ በሙሉ እንደግፋለን፣ በግሌ መልካም እድል እመኛለሁ ሲሉ የኤስቶኒያ ጠቅላይ ሚኒስትር ክሪስቲን ሚካል ተናግረዋል። የፖላንድ ጠቅላይ ሚኒስትር ዶናልድ ታስክ በበኩላቸው ኪየቭ ሩሲያን በተቻለ መጠን ለማዳከም ሁለንተናዊ ጦርነት የመክፈት መብት አላት ብለዋል። በተጨማሪም የሩሲያ ድርጊት በዘር ማጥፋት ወንጀል የሚያስጠይቅ ነው ሲሉም አክለዋል። የአውሮፓ ህብረት የውጭ ፖሊሲ ኮሚሽነር ጆሴፍ ቦሬል ኪየቭ ለኩርስክ ጥቃት የቡድኑን ሙሉ ድጋፍ እንዳላት ተናግረዋል። ነገር ግን ቦሬል ይህን ይበሉ እንጂ አብዛኛዎቹ የኔቶ አባል ሀገራት ሞስኮ በቀጣይ መጠነ ሰፊ ወታደራዊ ጥቃት በቀጠናው ልትከፍት ትችላለች በሚል ውጥረት ውስጥ መግባታቸውን የዘገበው ራሽያ ቱዴይ ነው። የተወደዳችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለተ ሐሙስ የነሐሴ 9 ቀን 2016 ዓ.ም የምሽት ዜናችን በዚህ መልኩ ተጠናቋል። ብርሃን እሸት የነበርኩ፣ ጤና ይስጥልኝ።